መላ ሰውነታችንን በትምህርተ መስቀል አማትበን በጸሎት እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ፣ አሁንም ያለ፣ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እማምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለሊቀ መልአክ ለቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓል ለሕፃኑ ለሰማዕቱ ቅዱስ ቂርቆስና ለእናቱ ለሰማዕቷ ቅድስት ኢየሉጣ በዛሬቱ ቀንም ታስበው ለዋሉ ቅዱሳን ሁሉ በሰላምና በጤና አደረሰን አደረሳችሁ።
አሜን። በእውነት የሊቀ መልአክ የቅዱስ ገብርኤል ረድኤትና በረከት እንደዚሁም የሕፃኑ የሰማዕቱ የቅዱስ ቂርቆስ የእናቱ የቅድስት ኢየሉጣ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርት ጀምረናል ማለት ነው። ዛሬ የምናነበው ስንክሳር ሐምሌ 20 ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 20 በዚች ቀን ታላቅና ክቡር የሆነው የሰራዊት አለቃ ቅዱስ ቴዎድሮስ በሰማዕትነት ሞተ። የዚህ ቅዱስ አባት ስሙ ዮሐንስ ይባል ነበር። እርሱም ከላይኛው ግብፅ ሰጥብ ከምትባል መንደር ነበር። ወደ አንጾኪያ ከተማም ከሰራዊቱ ጋር ወሰዱትና በዚያ ኖረ። ከዚያች ከተማ መኳንንቶችም የአንዱን ልጅ አገባ። እርሷም ጣዖትን ታመልክ ነበር። ባሏ ዮሐንስ የሚያመልከውን ግን አታውቅም ነበር። ከዚህም በኋላ ይህን ቅዱስ ቴዎድሮስን በወለዱት ጊዜ እናቱ ወደ ጣዖቷ አቅርባ አምልኮቷን ልታስተምረው ፈለገች። አባቱ ግን አስተወው። ስለዚህም ተቆጥታ ባሏ ዮሐንስን አባረረችው። ሕፃኑ ቴዎድሮስም በእናቱ ዘንድ ቀረ። አባቱ ዮሐንስም ልጁ ቴዎድሮስን ወደ እውነተኛ መንገድ ይመራው ዘንድ ወደ እግዚአብሔር ይጸልይና ይማልድ ነበር። ሕፃኑ ቴዎድሮስም ባደገ ጊዜ ጥበብን ተማረ። ጌታችንም ልቡን ብሩህ አደረገለት። ስሙ አውላኪስ ወደሚባል ኤጲስቆጶስም ሂዶ የክርስትና ጥምቀትን ተጠመቀ። እናቱም ታላቅ ሐዘንን አዘነች። ከዚህም በኋላ ስለ አባቱ በሕይወት እንዳለ ወይም እንደሌለ ጠየቀ። ከአገልጋዮቹም አንዱ የአባቱን ስራ በስውር ነገረው። ቅዱስ ቴዎድሮስም ጎለመሰ፣ እጅግም ብርቱ ሆነ። ንጉሱም የሰራዊት አለቃ አድርጎ ሾመው። የፋርስ ሰዎችንም ሊወጋቸው በወጣ ጊዜ ይህ ቅዱስ ቴዎድሮስ በረታ። የፋርስ ንጉስንም ልጅ ይዞ ማረከው። ከእርሱም ጋር ምስራቃዊ ቴዎድሮስ ነበር። የፋርስንም ሰራዊት አሳደዷቸው። ከጥቂት ወራቶች በኋላም የፋርስና የበርበር ሰዎች በሮማውያን ላይ ተነሱ፣ ብዙ ከተሞችንም አጠፉ። ዲዮቅልጥያኖስም በሰማ ጊዜ እጅግ ፈራ። ቴዎድሮስንም ጠርቶ ምን እናድርግ? ሰራዊትን ሁሉ የጦር መሳሪያንም ሁሉ ይዘህ ወደ ሰልፍ ውጣ አለው። ቅዱስ ቴዎድሮስም እንዲህ ብሎ መለሰለት፣ አንተ የጦር መሳሪያን ወስደህ ለአሽከሮች ስጣቸው። እኔ ክብር ይግባውና በፈጣሪ ኢየሱስ ክርስቶስ እርዳታ እተማመናለሁና የጦር መሳሪያ አልሻም። እኔ ብቻዬን ወደ ጦርነቱ እሄዳለሁ። ከወታደሮችም አንድ እንኳ ከእኔ ጋር አልወስድም። በእጄ ውስጥ ያለ ይህ ጦር የተቀመጥኩበትን ፈረስ ይበቃኛል። ከእኔ ጋር የሚወጣ ፈጣሪ እርሱ ይረዳኛልና። ንጉሱም እነሆ ጠላቶቻችን ወደኛ ቀርበዋልና የወደድከውን አድርግ አለው። በማግስቱም ቅዱስ ቴዎድሮስ ወደ ሰልፍ ወጣ። ንጉሱም የበርበርን ሰዎች ተወጋቸው ዘንድ ምን ኃይል አለ አለ። ምን ኃይል አለ? እነርሱ ብዙ ወገኖች ናቸውና አለው። ቅዱሱም ለንጉሱ እንዲህ ብሎ መለሰለት፣ አንተ ከሰራዊት ጋራ በዚህ ቁም፣ እኔም ወደ እነርሱ ብቻዬን እሄዳለሁ። በእነርሱም ላይ የሚደርሰውን ታያለህ። እኔ በእግዚአብሔር ኃይል እንደማጠፋቸው አውቃለሁና ከእነርሱም አንዱ እንኳ ወደ ቤቱ አይመለስም። ንጉሱም አደነቀ፣ ከእርሱ ጋር ያሉትም አደነቁ። ከዚህም በኋላ ቅዱስ ቴዎድሮስ ወደ ጦርነቱ ብቻውን ሄደ። ንጉሱንም ከእርሱ ሩቅ በሆነ ቦታ ተወው። ወደ በርበር ሰዎችም ደርሶ ትዋጋላችሁን ወይስ በሰላም ወደ አገራችሁ ትመለሳላችሁ አላቸው። እነርሱም ከአንተ በቀር ለሰልፍ የመጣ አናይምና ከማን ጋር እንዋጋለን አሉት። እርሱም ማንም ከኔ ጋር እንዲመጣ አልሻም፣ እኔ ብቻዬን በፈጣሪ ኃይል አጠፋችኋለሁ አላቸው። ምናልባት ውሻ ልታባርር መጥተህ ይሆናል። ከፈቀድክ ግን ወደ አንተ ይመጣ ዘንድ ከእኛ ውስጥ አንዱ ምረጥና ሁለታችሁ ተጋጠሙ አሉት። ያን ጊዜ ቅዱስ ቴዎድሮስ ከፈረሱ ላይ ወረደና ፊቱን ወደ ምስራቅ መልሶ እንዲህ ያለ ጸለየ። ጣዖታትን እስካጠፋቸውና የባቢሎንን ከተማ ዘንዶ እስከገደለው ድረስ ነቢዩ ዳንኤልን ያጸናኸው ጌታዬ አምላኬ ሆይ እንዲሁም ዛሬ ከኔ ጋር ሁን፣ በረድኤትም አጽናኝ። አብ ወልድ መንፈስ ቅዱስ ሆይ ምስጋና ይገባሃል ለዘላለሙ አሜን። ጸሎቱንም በፈጸመ ጊዜ ጦሩን አንስቶ በላዩ በመስቀል ምልክት አማተበ። በፈረሱ ላይም ተቀምጦ በበርበር ሰዎች ላይ እንዲህ ያለ ጮኸ፣ እንዋጋ ዘንድ ወደ እኔ ኑ፣ ክብር ይግባውና ለእግዚአብሔር ኢየሱስ ክርስቶስ እኔ ባሪያው ነኝ። እንዲህም እያለ በመካከላቸው ገብቶ የበርበርን ሰዎች አጠፋቸው።
ከእነርሱም ፈረሰኛንም ሆነ እግረኛን ምንም አላስቀረም። የመኳንንቶቻቸውንም ቸብቸቦ ቆርጦ ወደ ንጉሱ አቀረበ። ንጉሱም ተቀበለው፣ ሰራዊቱም ሁሉ ሰገዱለት። የአንጾኪያም ከተማ ሰዎች ሁሉም ወጥተው የበርበርን አገር ማረኩ። አውኪስጦስ በሚባል አገርም ሰዎች የሚያመልኩት ታላቅ ዘንዶ ነበረ። ይበላቸውም ዘንድ በየዕለቱ ሁለት ሁለት ሰዎችን ይሰጡት ነበር። ሁለት ልጆችም ያሏት አንዲት ክርስቲያናዊት መበለት ነበረች። እንዲበሏቸውም ልጆቿን ወስደው ለዘንዶ አቀረቧቸው። በዚያን ጊዜም ቅዱስ ቴዎድሮስ ወደዚያ አገር ደረሰ። ያቺ መበለትም በፊቱ ቆመች። ልጆቿን ወስደው እንዲበላቸው ለዘንዶ እንዳቀረቧቸው በእርሱ ላይ የሆነውን ሁሉ አልቅሳ ነገረችው። ክርስቲያን እንደሆነችም ባወቀ ጊዜ በልቡ ይህችን ሴት በድለዋታል፣ እግዚአብሔርም ይበቀልላታል አለ። ወዲያውኑም ከፈረሱ ወረደና ፊቱን ወደ ምስራቅ መልሶ ጸለየ። ከዚህም በኋላ ወደ ዘንዶ ቀረበ። የከተማው ሰዎችም ሁሉ ወደ እርሱ ይመለከቱ ነበር። በጦሩም ወግቶ ያንን ዘንዶ ገደለው። ርዝመቱም 24 ክንድ ሆነ። የመበለቷንም ልጆች አዳናቸው። ከዚህም በኋላ አባቱን ይፈልገው ዘንድ ወደ ላይኛው ግብፅ ሄደ። አባቱንም አገኘው። አባቱም ልጁ እንደሆነ በምልክቶቹ አወቀው። ቅዱሱም አባቱ እስካረፈ ድረስ በዚያ ኖረ። ከዚህም በኋላ ወደ አንጾኪያ ከተማ ተመለሰ። ንጉሥ ዲዮቅልጥያኖስንም ክብር ይግባውና ክርስቶስን እንደካደና ጣዖትን እንዳመለከ ክርስቲያኖችንም ሲያሰቃያቸው አገኘው። ከዚህም አስቀድሞ የከተማው ሰዎች የሚያመልኩትን ዘንዶ እርሱ እንደገደለው የአውቂስጦስ አገር ሰዎች ወደ ንጉሥ ከሰውት ነበርና ስለዚህ ንጉሥ ልኮ አስቀረበው። ቅዱስ ቴዎድሮስም ወደ ንጉሱ በቀረበ ጊዜ ንጉሱን እንዲህ ብሎ ዘለፈው። አንተ የክፉ ስራ ሁሉ መገኛ የሆንክ ሰማይና ምድርን የፈጠረ የክብር ባለቤትን ትተ የረከሱ ጣዖታትን ያመለክ የኃጢአት ልጅ ሆይ ወዮልህ! እግዚአብሔርም ፈጥኖ መንግስትን ያጠፋታል። በዚያን ጊዜም ንጉሱ ተቆጥቶ ከመሬት ላይ ጥለው ይገርፉት ዘንድ ወታደሮችን አዘዛቸው። ይህንንም አደረጉበት። ደሙም እንደ ውሃ ፈሰሰ። እጆቹንና እግሮቹንም ከግንድ ጋር ቸነከሩት። በስቃይ ውስጥ ሳለ ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ ወረደ፣ እንዲህም አለው፦ ጽና፣ እነሆ የገድል ፍጻሜ ቀርቧል። ሥጋህ በውስጡ በሚኖርበትም ቦታ ድንቆችና ታምራቶች ይገለጣሉ። እነሆ ክብር ይግባውና ጌታችን ኢየሱስ ክርስቶስ እንዲህ ብሎ ቃል ኪዳን ሰጠ። መታሰቢያን ለሚያደርግ ሁሉ ወይም በስምህ የተራበ ለሚያጠግብ፣ የተጠማውንም ለሚያጠጣ፣ ወይም ለቤተ ክርስቲያን መባን መጽሐፍትንም ለሚሰጥ እኔ ኃጢአቱን ሁሉ እደመስስለታለሁ። ገድልህንም የሚጽፈውን ወይም የሚያነበውን የሚሰማውን ወይም የሚገዛውን እኔ ስሙን በሕይወት መጽሐፍ እጽፋለሁ። ከዚህም በኋላ ብዙዎች ከንጉሥ ሰራዊትና ከሕዝቡ ተሰብስበው በንጉሱ ላይ እንዲህ ብለው ጮሁበት። አንተ ከሃዲ፣ እግዚአብሔር ያጥፋ፣ ከጠላቶቻችን ያዳነንን ኃያልና ጽኑ የሆነውን የከበረ ቴዎድሮስን ታሰቃየዋለህና። ይህንንም ብለው በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመኑ። ያን ጊዜም ንጉሥ ተቆጥቶ ሁሉንም አስገደላቸው፣ ሰማዕትም ሆኑ። የሰማዕትነት አክሊልንም ተቀበሉ። ከዚህም በኋላ ንጉሱ አዘዘ። የብረት አልጋም አምጥተው ቅዱሱን በላዩ አስተኙት። ከበታቹም እሳትን አነደዱ። ቅዱስ ቴዎድሮስም እንዲህ ብሎ ጸለየ። አቤቱ ፈጣሪ፣ ሰለስቱ ደቂቅን ከእሳት ምድጃ እንዳዳንካቸው አድነኝ። ወዲያውኑም ያ እሳት ጠፋ፣ እንደ ንጋት ጊዜ ቁርም ሆነ። ከሰማይም እንዲህ የሚል ቃል መጣ። ክብር ይግባውና ከጌታ ኢየሱስ ክርስቶስ ኃይል የተሰጠ ሆይ ጽና፣ በርታ። ያን ጊዜም ቅዱሱ ተነስቶ በንጉሱ ፊት ቆመ። እንዲህም አለው፣ ክብር ይግባውና ጌታዬ ኢየሱስ ክርስቶስ አድኖኛልና አንተ ከሃዲ እፈር አለው። የንጉሱም የጭፍራ አለቃ ይህን ባየ ጊዜ ክቡር ቴዎድሮስ ከሚያመልከው ክብር ይግባውና ከጌታ ኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ ጮኸ። እርሱንም ራሱን አስቆረጠውና በሰማዕትነት ሞተ። ቅዱስ ቴዎድሮስንም ብዙ ካሰቃየውና ማሰቃየቱ ከሰለቸው በኋላ ራሱን በሰይፍ እንዲቆርጡ ስጋውንም እንዲያቃጥሉ አዘዘ። በጌታችንም ፈቃድ ከእናቱ ደጅ ወስደው ራሱን ቆረጡ። ከእርሱም ደም ወተት ፈሰሰ። ታላቅ እሳትም አንድደው ስጋውን በውስጡ ጨመሩ። እሳቱም ከቶ አልነካውም። እናቱም ለወታደሮች ብዙ ወርቅ ሰጥታ ስጋውን ወሰደች፣ በአማሩ ልብሶችም ገነዘችው። እስከ መከራው ፍጻሜም በቤቷ ውስጥ አኖረችው። ከዚያ በኋላም አብያተ ክርስቲያናት ተሰሩለት። ስብጥ በሚባል በአባቱ ሀገርም በተሰራች ገዳም ስጋውን አኖሩ። ከስጋውም ድንቆችና ታምራቶች ተደረጉ። ታላቅ ፈውስም ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ለቴዎድሮስ ማር ሊቀ ሰራዊት ክቡር በረድኤተ አምላክ ባህቲቱ እምሕዝበ በርበር መስተጸናነ አፍራስ አይለቀ ወለእለሂ ዘእግር እስከ እያትረፈ ነፋጼ ለዝክር። በዚችም ቀን የተአኪጦስ የእስክንድሪያው ሊቀ ጳጳሳት የጢሞቴዎስ፣ የሙሴ፣ የኢየሉጣ መታሰቢያቸው ነው። ዳግመኛም ከሕፃኑ ቂርቆስ ጋር በሰማዕትነት የሞቱ የ404 ሰማዕታት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን እመቤታችን ለስም አጠራሯ ክብር ምስጋና ይግባትና የመድኃኔዓለም እናት እመቤታችን ድንግል ማርያም ከተወለደች በኋላ በ80 ቀን ከእርግብ ግላግልቶች ጋር ወደ ቤተ መቅደስ የገባችበት ነው። ልመናዋ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሐምሌ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ለስም አጠራሯ ክብር ምስጋና ይግባትና የእመቤታችን የቅድስት ድንግል ማርያም ወደ ቤተ መቅደስ መግባት በዓታ ለእግዝእትነ ማርያም ይባላል። በ80ኛ ቀኗ የገባችበት ቀን ነው። ሁለተኛ ቅዱስ ወክቡር ማር ቴዎድሮስ ሰማዕት የሰራዊት አለቃ። ሶስተኛ ቅዱስ ጢሞቴዎስ ዘእስክንድርያ። አራተኛ 404 ሰማዕታት የቅዱስ ቂርቆስ ማህበር። ሌላው ሐምሌ 20 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ ሐጺር የትህትና አባት፣ ትህትናን ለዓለም ያስተማረ፣ የመድኃኔዓለምን አሰረ ፍኖት የተከተለ፣ የሐዋርያትን የመድኃኔዓለምንና የሐዋርያትን አሰረ ፍኖት የተከተለ፣ በትህትናው አምላኩን የመሰለ ቅዱስ ዮሐንስ ሐጺር። ሁለተኛ ቅዱስ አክሎግ ቀሲስ። ሶስተኛ ቅዱስ አጼ ካሌብ ጻድቅ ንጉሠ ኢትዮጵያ የናግራንን ንጉሥ የገደለ፣ በኋላም ይሄንን ላደረገልኝ ለመድኃኔዓለም አባቴ ምን ልክፈለው ብሎ ወደ ጴንጤሌዎን ገዳም ገብቶ የመነኮሰ፣ ዘውዱን ኢየሩሳሌም ለሚገኘው በመድኃኔዓለም በጎልጎታ መቃብር አስቀምጦ እሱ የመነነ ታላቅ አባት፣ ንግስናውን ለአጼ ገብረ መስቀል አስረክቦ ማለት ነው። አራተኛ አባ አሞኒዮስ ዘሀገረ ቶና። አምስተኛ ቅድስት ሳድዥ የዋይት። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። ስርዓተ ቅዳሴ ቁጥር 73። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። መጀመሪያይቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 13 እስከ 16። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን። ፍጻሜያችንንም ያሳምርልን። ማህበራችንን አንድነታችንን ይባርክልን፣ ይጠብቅልን። ለሀገራችን ለኢትዮጵያ ሰላምን፣ አንድነትን፣ ፍቅርን ያድልልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ጥበቡንና እውቀቱን ይግለጽልን፣ ሚስጥሩን ይግለጽልን። አሜን። እህት ወንድሞቼ በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል አንዱ የሰማዕታት አለቃ በሶስተኛ ደረጃ ላይ ያለ የሰራዊት አለቃ ቅዱስ ቴዎድሮስ በሰማዕትነት ያረፈበት ቀን ነው። በነገራችን ላይ ይሄ ሰማዕት ታላቅ ሰማዕት ነው። የቅዱስ ጊዮርጊስ ሶስተኛ ነው። አንደኛው ሊቀ ሰማዕት ቅዱስ ጊዮርጊስ ነው። ሁለተኛ ቅዱስ መርቆሬዎስ፣ ከዛ በሶስተኛ ደረጃ ላይ የተቀመጠው ሊቀ ሰራዊት ቅዱስ ቴዎድሮስ ነው። ቅዱስ ቴዎድሮስ በጣም ታላቅ ሰማዕት ነው። በነገራችን ላይ ይሄ ቅዱስ አባቱ ዮሐንስ ይባላል። አባቱ ዮሐንስ ይባላል። እርሱ ታዲያ ከላይኛው ግብፅ ሰጥብ ከምትባል መንደር ነበረ። አባቱ ዮሐንስ ከግብፅ ከተማ ነበረ። ታዲያ ወደ አንጾኪያ ከተማ ከሰራዊቱ ጋር ወሰዱት። ማንን? ቅዱስ ዮሐንስን። እስክንድሪያ በዛ ጊዜ የሮም ሁለተኛ ከተማ ነበረች። የሮም ሀገር የሮም ግዛት ሁለተኛ ከተማ እስክንድሪያ፣ አንደኛዋ አንጾኪያ ናት የምትባለዋ። እና በዛ ጊዜ ታዲያ ከግብፅ ወሰዱት ይህንን ሰው ማንን? ቅዱስ ዮሐንስን። አባቱ ዮሐንስ ይባል ነበረ። ታዲያ ወደ አንጾኪያ ከተማ ወሰዱት። በዚያ ኖረ። ከዚያች ከተማ መኳንንቶችም የአንዱን ልጅ አገባ። የአንዱን ልጅ አገባ። እርሷ ታዲያ ጣዖት አምላኪ ነበረች። በነገራችን ላይ እህት ወንድሞች የቅዱስ ቴዎድሮስ የሊቀ ሰራዊት የቅዱስ ቴዎድሮስ መንፈሳዊ ፊልም አለው። መንፈሳዊ ፊልም አለው። ሊቀ ሰራዊት ቅዱስ ቴዎድሮስ ብላችሁ ዩቲዩብ ላይ search ብታደርጉ አለ። በሌላ ቋንቋ ነው ግን አማርኛ አይደለም ቋንቋው፣ በአረብኛ ቋንቋ ይመስለኛል። አይደለም ነው አይደል? እህት ወንድሞች በየትኛው ቋንቋ ነው እናንተ ያያችሁት? በትግረኛ ቋንቋም አለው መሰለኝ። እኔ ያየሁት በአረብኛ ቋንቋ ነው ያየሁት። እና አረብኛ ደግሞ ብዙዎቻችሁ ትችላላችሁ። በተለይ አረብ ሀገር ያላችሁ ለእናንተ አይቸግራችሁም አረብኛ ቋንቋ እየሰሙ መንፈሳዊ ፊልሙን መመልከት እና በጣም ደስ ይላል። በነገራችን ላይ መንፈሳዊ ፊልሙ የሊቀ ሰራዊት የቅዱስ ቴዎድሮስ መንፈሳዊ ፊልሙ ላይ ራሱ በጣም ብዙ ትምህርት ትማራላችሁ። እንዴት አድርጎ እንደሚጸልይ፣ እንዴት አድርጎ ዝናብ እንደሚያወርድ፣ ዝናብ ሁሉ ለሰራዊቱ ያወርድላቸው ነበር። ሰራዊቱ በተጠሙ ጊዜ እሱ ዝናብ ያወርድላቸው ነበረ። ሚስትየዋም ጣዖት ማናት? የዮሐንስ እና የቅዱስ ቴዎድሮስ እናት ጣዖት አምላኪ ነበረች። እንዴት አድርገው እንደሚወስዱት ከግብፅ ሀገር ወደ አንጾኪያ እንዴት አድርገው እንደሚወስዱት ሁሉ ያሳያል። መጨረሻ ላይም ደግሞ ሰማዕትነቱን ሲቀበል ሁሉን ነገር ያሳያል። መንፈሳዊ ፊልሙ ላይ ተመልከቱት። እና ወደ አንጾኪያ ከተማ ከነሰራዊቱ ወሰዱት። ታዲያ ጣዖት አምላኪዋን አገባ። ዮሐንስ። ባሏ ዮሐንስ የሚያመልከውን ግን አታውቅም ነበር። ባሏ ዮሐንስ የሚያመልከውን አታውቅም ነበር። ከዚህ በኋላ ማን ተወለደ? በዚህ መሃል ቅዱስ ቴዎድሮስ ነበር። ቅዱስ ቴዎድሮስ ነበረ። በነገራችን ላይ መንፈሳዊ ፊልሙ ላይ ስትመለከቱ እሷን እንዲያገባ በሽልማት መልክ እንደሰጡት ያሳያል። እምቢ ለማለትም ያስቸግር ነበረ በዛ ሰዓት ማለት ነው። ቅዱስ ቴዎድሮስን በወለዱት ጊዜ እናቱ ወደ ጣዖቱ አቅርባ አምልኮቷን ልታስተምረው ፈለገች። አባቱ ግን ጠንካራ ክርስቲያን ነው። ምንም እንኳን ሳይፈልግ በግድ በንጉሱ በመኮንኑ እና በነገስታቱ አስገዳጅነት ያችን ሴት ቢያገባትም ግን በጣም በእምነቱ ጠንካራ ነው። በጣም በእምነቱ ጠንካራ ነው። እሷ ምንም እንኳን ጣዖቷን ብታመልክም እሱ ግን ፈጣሪው እግዚአብሔርን ያመልክ ነበረ። ይጸልይ ይሰግድም ነበረ። መንፈሳዊ ፊልሙ ላይም ትመለከታላችሁ ሲጸልይ ሲሰግድ። ታዲያ እዚህ ጋር ነው አሁን ትልቅ ስራ የሰራው ዮሐንስ። ቴዎድሮስን ከወለደች በኋላ እቺ ጣዖት አምላኪዋ እናቱ ከዛ ወደ ጣዖት አምልኮ ይዛው ሄደች። ምን ልታረግ? አንደኛ ለመንፈሱ ልታስረክበው። ዛሬ እናቶቻችን አባቶቻችን ለአመቺሳ ልጅ ወልደው ለአመቺሳ እንደሚያስታቅፉ ሁሉ፣ ወደ ደብተራ ወደ ጠንቋይ ቤት ይዘው እንደሚሄዱ ሁሉ እሷም ልክ እንደዚሁ ወደ ጠንቋይ ቤት ይዛው ሄደች። ወደ ጣዖቷ አቀረበችው ልታስተምረው፣ እንደዚሁም ደግሞ ለጣዖት አሳልፋ ልትሰጠው ልጇን። አባቱ ግን አስተወው። አባቱ አስተወው። ተመልከቱ፣ እዚህ ጋር ነው አያችሁ ክርስትና። ስለዚህም ተቆጥታ ባሏ ዮሐንስን አባረረችው። ምክንያቱም የነገስታት ልጅ ናታ፣ የባለስልጣን ልጅ ስለሆነች ስልጣን አላት። ባሏ ዮሐንስን አባረረችው ከቤቷ። ሕፃኑ ቴዎድሮስም በእናቱ ዘንድ ቀረ። ተመልከቱ፣ አሁን እዚህ ጋር ነው ትልቅ ስራ የሚሰራው። አባቱ ዮሐንስ ልጁ ቴዎድሮስን ወደ እውነተኛ መንገድ ይመራው ዘንድ ወደ እግዚአብሔር ይጸልይና ይማልድ ነበረ። ሰማችሁ አይደል? እሱ ተባሯል፣ ውጭ ነው ያለው። ግን ጌታዬ እባክህን ልጄን አደራ እያለ ልጄን ለአንተ አሳልፌ ሰጥቻለሁ እያለ ወደ እግዚአብሔር ይማጸናል። ተመልከቱ፣ እዚህ ጋር ነው አሁን ትልቅ ስራ የተሰራው። ልጄን እባክህን ወደ እውነተኛው መንገድ ምራልኝ፣ ለአንተ አሳልፌ ሰጥቻለሁ አትተወው እያለ ሁሌ ይማጸናል ለልጁ። እግዚአብሔርም ጸሎቱን ተቀብሎ ሕፃኑ ቴዎድሮስን አሳደገው። ከዛ በኋላ በእውነተኛው መንገድ መራው። መድኃኔዓለም ልቡን ብሩህ አደረገለት። የማንን ጸሎት ተቀብሎ ንገሩኝ? የማንን ጸሎት ተቀብሎ? የአባቱ የዮሐንስን ጸሎት ተቀብሎ ማለት ነው። ልቡን ብሩህ አደረገለት። ታዲያ ስሙ አውላኪስ ወደሚባል ኤጲስቆጶስም ዘንድ ሄዶ የክርስትና ጥምቀትን ተጠመቀ። የክርስትና ጥምቀትን ተጠመቀ። የዚህን ሰዓት እናቱ ከቁጥጥር ውጭ ሆነባት። አደጋ። አሁን ካደገ በኋላ ጣዖት አምልክ ብላ ልትገፋፋው አትችልም። የዚህ ሰዓት እናቱ ታላቅ ሐዘንን አዘነች። በምን አሸነፋት? እህት ወንድሞች፣ ባሏ ዮሐንስ ልጇን ለመንጠቅ በምን አሸነፋት? እሷ በጉልበት ተጠቀመች፣ አባረረችው። እሱ ግን በምን አሸነፋት?
በእምነት።
በጸሎት አሸነፋት። አያችሁ አይደል? ምንም እንኳን እህት ወንድሞች፣ ምንም እንኳን ሰዎች ቢበረታቱብን፣ በተለይ በተለይ አንዳንድ እህቶቼ በዚህ ነገር እንደምትቸገሩ እሰማለሁ። ለምሳሌ ባለቤታችሁ ወደ ራሱ በተለይ ከአረብም የወለዳችሁ አላችሁ፣ ከአረቦች እንደዚሁም ደግሞ በውጭ ዜጋ ሆኖ ያታራ ሰው ተጽዕኖ ይፈጥርባቸዋል። አንድ እህቴ አስታውሳታለሁ፣ እዚህ group ላይ አለች፣ ግን ልጆቿን ነጥቆ በኃይል ወስዶባት ነበረ። አማክራኝም ነበረ እና በዚህ ጉዳይ ላይ ስትቸገር ነበረች። እሷ ግን ትቆርባለች፣ ታስቀድሳለች፣ ትጸለያለች፣ በመቁጠሪያም ትቀጠቅጣለች፣ መናፍስቶችንም ይዛቸዋለች። በነገራችን ላይ ቀጥቅጣ በመቁጠሪያ ቀጥቅጣ ሰግዳ መናፍስቶቹም ተጋልጠውላታል። ሊቀ መላእክት ቅዱስ ሚካኤልን እየተማጸነች ማለት ነው። እና ልጆቿን ይዞባት ነበረ። እስካሁን ይመለስላት ይመልስላት አይመልስላት የማውቀው ነገር የለም። እና እህት ወንድሞቼ የምልላችሁ ፈልጌ ነው፣ ሰዎች በጉልበት ተጠቅመው ልጆቻችን ከኛ ሊነጥቁብን ይችላሉ። ሰዎች በጉልበት ተጠቅመው ማለት ነው። ወይ ደግሞ ሰዎች በሐሰተኛ ትምህርት እናት አባቶቻችን ሊበርዙብን ይችላሉ። ለምሳሌ ቅዱስ ቁርባን እንዳይቀበሉ የሚመክሩ ሰዎች የሉ? እናንተ እዚህ ሆናችሁ ውጭ ሆናችሁ እማዬ አባዬ ቁረቡ፣ ቅዱስ ቁርባን ተቀበሉ ስትሏቸው እነሱ ደግሞ ብዙም በመንፈሳዊ ሕይወት ያልጠለቁ ካህናቶችን እየሰሙ፣ በመንፈሳዊ ሕይወት በደንብ ያልጠለቁ ዲያቆናትን፣ ካህናትን እንደዚሁም ደግሞ የመንደር ወሬዎችን እየሰሙ አይ እናንተ እኮ ካልመነኮሳችሁ አትቆርቡም የሚሉ ሰዎች አሉ አይደል? ካልመነኮሳችሁ መቁረብ የለባችሁም ወይም ደግሞ ይሄ ሩካቤ ስጋ እያለ በእናንተ በኩል ቁርባን ለእናንተ አይሆንም እያሉ የሚመክሯቸው ሰዎች አሉ።
ወይም ደግሞ ከቆረባችሁ ትሞታላችሁ እያሉ የሚያስፈራሯቸውም አሉ። ከየት አምጥተው? ቅዱስ ቁርባን አዳኝ ነው ወይስ ገዳይ? አዳኝ ነው አይደለ? ያድናል። ሰው ቅዱስ ቁርባን ቢቀበል ይድናል እንጂ ይሞታል እንዴ? እህት ወንድሞች ንገሩኝ እስቲ፣ ቅዱስ ቁርባን ሰው ቢቀበል ይድናል ወይስ ይሞታል?
ይድናል ወንድማችን።
እንደዚህ አይነት አስተሳሰብ ግን የሚበርዟቸው ሰዎች አሉ።
ይድናል።
ቅዱስ ቁርባን ከተቀበላችሁ ትሞታላችሁ እያሉ የሚመክሯቸው ሰዎች አሉ። ከተቀበላችሁ ቶሎ ትሞታላችሁ። እንደውም እንደዚህ የሚባል አባባል አለ። የታመመን ሰው ቢያቆርቡት ቶሎ ይገላግለዋል። ከየት የተማሩት ትምህርት እንደሆነ እኔ አላውቅም። የታመመን ሰው ቶሎ ቢያቆርቡት ቶሎ ይሞታል፣ ይገላግለዋል። እንደዚህ አይነት ወሬ የቆረበ ሰው ሰይጣን ብቻውን ቢያገኘው ይመታዋል። እንደዚህ የሚባል ወሬ ሰምታችኋል አይደል? የቆረበን ሰው ሰይጣን ቢያገኘው ብቻውን። ይሄ የመንደር ወሬ ነው። እንደዚህ አይነቱን ወሬ ቅዱስ ጳውሎስ የአሮጊቶች ጨዋታ ይለዋል። እንደውም ልጁ ጢሞቴዎስን ሲያስጠነቅቀው በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ ይላል። ከዚህ አይነት ተረት ራቅ፣ ፈቀቅ በል ይላል። እና እንዲህ አይነት ተረት ነገር የሚናገሩ ሰዎች አሉ። ሰዎችን ቅዱስ ቁርባን አንዳንዱ ደግሞ ያስፈራራል፣ ቅዱስ ቁርባን እንዳይቀበሉ። በእርግጥ የጌታን ስጋና ደም ማክበር አለብን፣ ልናከብር ይገባል። ንስሐ ሳንገባ መቀበል የለብንም። ቂምና ጥላቻን በህሊናችን ይዘን መቀበል የለብንም። ቂም ይዘን በዝሙት ዓለም ውስጥ እየኖርን መቀበል የለብንም። ካህኑም ሰምታችኋል፣ የዝሙት ሐሳብ ዝሙት ያለበት ቢኖር አይቅረብ ይላል። እንደዚህ አይነት ነገር ካለብን ንስሐ ሳንገባ መቁረብ የለብንም። ይህን ስላችሁ ግን እህት ወንድሞች ንስሐ ገብታችሁም የዝሙት ሐሳብ ስላለብኝ መቁረብ የለብኝም የምትሉትን ማለት አይደለም። ንስሐ ብንገባም የዝሙት ሐሳቡ ላይጠፋ ይችላል። ማለቴ ዝሙት ስራ ውስጥ እያለን በዝሙት ስራ ውስጥ እያለን ንስሐ ሳንገባ መቁረብ አንችልም ማለት ነው። መቁረብ አይችልም። ግን ንስሐ ገብተን ለሰራነው የዝሙት ስራ ንስሐ ገብተን መቁረብ እንችላለን። መቁረብ እንችላለን። እና በእንደዚህ አይነት ውስጥ ያለው ሰው በእንደዚህ አይነት ህይወት ውስጥ ያለ ሰው መቁረብ አይችልም። ስለዚህ ምን ማድረግ አለበት? ኃጢአትን እርግፍ አድርጎ መተው አለበት። ከዛ ንስሐ ገብቶ ቅዱስ ቁርባን መቀበል አለበት። እና በእንደዚህ አይነት አስተሳሰብ እየመረዙ እናንተ ከዚህ ትታገላላችሁ። እማዬ አባዬ ቁረቡ ትላላችሁ። ወንድሜ ቁረብ፣ እህቴ ወይ ቁረብ እያላችሁ ትወተውታላችሁ። እዛ ደግሞ ሰይጣን የራሱን ሰዎች አሰናድቶ እንዳይቆርቡ ሐሰተኛ ትምህርት እያስተማረ በሐሰተኛ ትምህርት ገመድ ይጎትታቸዋል። እና እህት ወንድሞች እንደነኛ አይነቱን እናንተ በምን ታሸንፋላችሁ ማለት ነው? በጸሎት ታሸንፋላችሁ። የቅዱስ ቴዎድሮስ አባት ቅዱስ ዮሐንስ ሚስቱ ጣዖት አምላኪዋን በጸሎት እንዳሸነፋት ማለት ነው። እናንተም በጸሎት ታሸንፋላችሁ። ሱባኤ ግቡ። ሱባኤ ገብቶ መጠየቅ ፈጣሪያችንን፣ ጌታ ሆይ እናቴን አባቴን ለስጋ ደግሞ አቅርብልኝ፣ ለስጋ ደግሞ አብቃልኝ፣ ወንድሜን ለስጋው ደግሞ አብቃልኝ፣ እህቴን ለስጋው ደግሞ አብቃልኝ። እንደዚህ እያልን መማፀን አለብን። ጌታ ሆይ ወደ እውነተኛ መንገድ ምራልኝ፣ ከጣዖት አምልኮ አስወጣልኝ። እህት ወንድሞች ብዙዎቻችሁ አሁን እናት አባቶቻችሁ ጣዖት አምልኮ ውስጥ ሆነው እባክሽን እማዬ ለዛር አትገብሪ፣ ለጠቋር ለአዳልሞቴ አትገብሪ እያላችሁ ስትመክሯት እሷ ደግሞ ይገለኛል ብላ ፈርታ ሁሌ ትገብራለች አይደል? ወይም አባት ሁሌ ይገብራል ለዛር ያርዳሉ ቤተሰብ። እናንተ እባካችሁ ተው ስትሏቸው እነሱ አይተውም። ቡና የሚጠጡ በተለይ ቡና እየካደሙ ዛሩን የሚያመልኩ ቤተሰብ ሊኖረን ይችላል። እባክሽን ቡናውን ተይ ስትሏት እሺ አትላችሁም። እባክን ቡናውን ተው ስትሉት አባትም እሺ አይልም። እህት ወንድም እምቢ ይላሉ። ለምንድን ነው እምቢ የሚለው ካላችሁ መንፈሱ ውስጥ አለ። የሰውየው ልብ የእናታችሁ ልብ ላይ አለ፣ የአባታችሁ ልብ ላይ ተቀምጧል። የወንድማችሁ የእህታችሁ ልብ ላይ ስለተቀመጠ ቤተሰባችሁ በጭራሽ እሺ አይሏቸውም፣ አይሰሟችሁም። ምክንያቱም ልብ ላይ ሆኖ ተቀምጦ መንፈሱ ይሄን ነገር ግብር እንዲገብሩ ያጓጓቸዋልና። ታዲያ እነኚህ ሰዎች እንዴት አድርገን ልንለውጥ እንችላለን ከተባለ አንደኛም ሱባኤ ገብተን ጌታ ሆይ እነኝ ቤተሰቤን ከጣዖት አምልኮ አውጣልኝ፣ ለዛር እንዳይገብሩ አድርግልኝ፣ እመቤቴ ቡናውን አስተይልኝ። እንደዚህ ያለን ብንማጸን ታስተውልናለች እመብርሃን። ቡናውን አስተይልን እመቤቴ ወይ። ስለት መሳል፣ ስለት ራሱ መሳል እንችላለን። አጋዕዝተ ዓለም ሥላሴ ለአጋንንቱ የሚገብሩትን ግብር እባክህ አስቁምልኝ፣ ኃያሉ መድኃኔዓለም አስቁምልኝ፣ ሊቀ መላእክት ቅዱስ ገብርኤል አስቁምልኝ፣ ቅዱስ ሚካኤል አስቁሙልኝ ብለን ከተማጸንን ሱባኤ እየገባን በተደጋጋሚ የምንማጸን ከሆነ እህት ወንድሞች አትጠራጠሩ፣ ያስቆሙልናል። መንፈሱንም ያዝልኝ፣ እናት አባቴን ቤተሰቤን የሚያስገብረው መንፈስ ያዝልኝ ብለን ተማጽነን ከዛ ምንቀጠቅጥ ከሆነ ስራን አቁም፣ እናት አባቴ ጋር እየሄድክ የምታስገብር መንፈስ አቁም፣ ራስን አጋልጥ፣ ታሰር ብለን የምንቀጠቅጠው ከሆነ ያስቆምልናል። እህት ወንድሞች ግን በእምነት መማፀን እስኪያስቆምልን ግን መጽናት አለብን። በትዕግስት እየሰማችሁን አይደል? በትዕግስት መጽናት አለብን። መቼ እንደሚያስቆምልን አናቅም። ከኛ የሚጠበቀው ግን ሁሌ መጠየቅ ነው ፈጣሪያችንን። መድኃኔዓለም እንዲህ ብሏል በማቴዎስ ወንጌል 7:79 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላል፣ የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ከዚህ በፊትም ነግሬያችኋለሁ። በር አንዴ ብቻ አንኳኩታችሁ ታቆማላችሁ እንዴ? እህት ወንድሞች፣ ሰው ቤት በር ክፈትልኝ ብላችሁት አንዴ ብቻ አንኳኩታችሁ ታቆማላችሁ ወይስ እስከሚከፍትላችሁ ዝም ብላችሁ ታንኳኳላችሁ ተስፋ ሳትቆርጡ? ምንድን ነው የምታደርጉት? ደጋግማችሁ ታንኳኳላችሁ አይደል? አንዴ ብቻ አንኳኩታችሁ ስላልከፈተላችሁ ትሄዳላችሁ? አትሄዱም አይደል? ምክንያቱም ደጋግሞ ሳይሰማ አልሰማም ወይም ደግሞ እንደዚህ አልተመቸውም ለመክፈት ብላችሁ ሳታቋርጡ ታንኳኳላችሁ። በእግዚአብሔር ዘንድም እንደዛ ነው ወንድሞች። አንዴ ሁለቴ ጠይቀን ያ ነገር ላይፈጸምልን ይችላል። ሶስተኛም ጠይቀን ላይፈጸም ይችላል። በተደጋጋሚ ግን እንጠይቅ። በተደጋጋሚ ልንጠይቅ ይገባል። በጸሎት ጽኑ ይላል ቅዱስ ዮሐንስ አፈወርቅ። አንድ ምክር መክሮናል። በዚህ ጉዳይ ላይ አንድ ምክር መክሮናል። በአርምሞና በመንፈስ እርጋታ ውስጥ ናችሁን ብሎ ይጠይቃል። መጀመሪያ ቅዱስ ዮሐንስ አፈወርቅ በአርምሞና በመንፈስ እርጋታ ውስጥ ናችሁን? ከሆናችሁ እግዚአብሔር ይህንን ቋሚ ደስታ በልባችሁ ውስጥ ይበልጥ ቋሚ ያደርግላችሁ ዘንድ ለምኑት። በመከራዎችና በችግሮች ከፍተኛ ጥቃት ትታወካላችሁን? እግዚአብሔር በሕይወታችሁ ያለውን ማዕበል ጸጥ ያደርግላችሁ ዘንድ ለምኑት። ጸሎታችሁ ተሰምቷልን? እግዚአብሔርን አመስግኑት። አልተደመጣችሁምን? እስክትደመጡ ድረስ በጸሎታችሁ በጽናት ቆዩ ብሏል። እንዲህ ብሎ የመከረን ማን ነው? ቅዱስ ዮሐንስ አፈወርቅ ነው። ስለዚህ ወንድሞች እስከምንደመጥ ድረስ በጸሎታችን መጽናት አለብን ማለት ነው። ዛሬና ነገ ለምነን ተስፋ የምንቆርጥበት አይነት አይደለም ጸሎት። ጸሎት ሁሌ ትጋት ያስፈልጋል። በጸሎት ትጉ ይላል እኮ መድኃኔዓለም ራሱ በጸሎት ትጉ ይላል። በጸሎት ትጉ ማለት እህት ወንድሞች አንዴ ለሚጸለይ ጸሎት ነው ወይስ ሁሌ ለሚጸለይ ጸሎት ነው? በጸሎት ትጉ የሚባለው ቃል አንዴ ለሚጸለይ ነው ወይስ ሁሌ ለሚጸለይ ነው? ሁሌ ለሚጸለይ ነው አይደለም? በጸሎት ትጉ ሲጀመር ትጋት የሚለው ቃል የሚጠቀሰው ሁሌ ለሚደጋገም ጸሎት እንጂ አንዴ ብቻ ለሚጸለይ አንዴና ሁለቴ ወይም ሶስቴ ለሚጸለይ ጸሎት አይደለም። ስለዚህ ወንድሞች በጸሎት ሁሌ ማንኳኳት አለብን። የላይኛው በር እስኪከፈትልን ድረስ ሁሌ ማንኳኳት። እህት ወንድሞች በጸሎት እኮ የማይደረግ ነገር የለም። በጸሎት የማይተገበር ነገር የለም። ሁሉም ነገር ይደረጋል በጸሎት። በጸሎት የማይደረግ ነገር የለም። በጸሎት እህት ወንድሞች እስልምና ሕይወት ውስጥ ያሉትን ሰዎች ወደ ክርስትና ማምጣት ይቻላል። መናፍቅ የሆኑትን ወደ ፕሮቴስታንት እምነት የገቡትን ሰዎች ወደ ኦርቶዶክስ ማምጣት ይቻላል በጸሎት ደጋግመን እግዚአብሔርን በመጠየቅ በተለይ በተለይ በሱባኤ ደጋግመን ስንጠይቅ ማለት ነው። ከእንባ ጋር የሆነ ጸሎት ስናካሄድ፣ ከእንባ ጋር የሆነ ጸሎትና ምልጃን ስናቀርብ፣ በተለይ ከእንባ ጋር፣ እንባ ኃይል አለውና እንባ ራሱን የቻለ መስዋዕት ነውና ከእንባ ጋር ብንማጸን እህት ወንድሞች እውነት በጸሎት የማንቀበለው ነገር የለም። እና ራሳችን ለእግዚአብሔር አስተካክለን ራሳችን ለእግዚአብሔር የሚመች አድርገን ምንጠይቅ ከሆነ እግዚአብሔር አምላክ ሁሉን ነገር ያስተካክልልናል። እና ይህን እናድርግ እህት ወንድሞች እና ተስፋ አንቁረጥ።
ይኸው የቅዱስ ቴዎድሮስ አባት ቅዱስ ዮሐንስ ሁሌ በሕይወቱ እባክህ ልጅን አደራ፣ እባክህ አምላኬ ልጅን አደራ፣ ልጅን በጣዖት አምልኮ ውስጥ እንዲኖር አትተው፣ እባክህን ለእሷም ልብ ስጣት እያለ ይማጸን ነበር። ለቅዱስ ቴዎድሮስ እናት ለሚስቱ ማለት ነው፣ ለዮሐንስ ሚስቱ፣ ለአባትየው ሚስት እባክህ ለእሷም ልቧን አብራላት፣ ከጣዖት አምልኮ እሷን ማውጣት፣ እኔን ያባረረችኝ ባለማወቋ ነው፣ እኔን ያባረረችኝ ባለማወቋ ነው። እናም አምላኬ ልብ ስጣት። ተመልከቱ፣ በመናፍስቱ ውጊያ የነቃ ሰው እንደዚህ ነው የሚለው። ያባረረው እሷ ሚስቱ እንዳልሆነች አውቋል። ሚስቱ ላይ ያደፈጠ ጣዖት ላይ ያደረ ሚስቱ ላይ ያደፈጠ መንፈስ እንዳባረረው አውቋል። አባትየው ሚስቱ ላይ አልፈረደባትም። አጥፋልኝ አላለም። ልብ ስጥልኝ እያለ ነው የተማጸነው። እና ተመልከቱት ወንድሞች፣ ቴዎድሮስ በአባቱ ጸሎት አማካኝነት እግዚአብሔር አምላክ ወደ ቀጥተኛ መንገድ መራው። ቴዎድሮስን በጣም መልካም ስራ ሲሰራ ነው። እንደውም ኃይል ሰጠው። ለቅዱስ ቴዎድሮስ የኃይል ጸጋ ተሰጥቶታል። እህት ወንድሞች፣ እግዚአብሔር አምላክ ለሰዎች ልዩ ልዩ ጸጋ ይሰጣል። የኃይል ጸጋም የሚሰጣቸው አሉ። የሀብት ጸጋም ይሰጣቸው አሉ። የእውቀት ጸጋ ይሰጣል። አንዳንዱ የተለያየ ጸጋ ይሰጣቸዋል። ለቅዱስ ቴዎድሮስ ደግሞ የኃይል ጸጋ ተሰጥቶታል። የኃይል ጸጋ ተሰጥቶታል። መልአኩ ቅዱስ ሚካኤል ከጌታ የኃይል ጸጋ የተሰጠ እኮ እያለ ሲያመሰግነው ነበር። ቅድም ስንክሳሩ ላይ ሳነብላችሁ የኃይል ጸጋ ተሰጥቶታል ማለት ነው። ደግሞም የሰራዊት አለቃ አደረገው ንጉሱ። ንጉሱ ዲዮቅልጥያኖስ የቅዱስ ቴዎድሮስን ኃይል ተመለከተና የሰራዊት አለቃ አድርጎ ሾመው። ታዲያ ፋርሳውያን የፋርስና የበርበር ሰዎች እየመጡ ንጉሱ ዲዮቅልጥያኖስን ይወጉት ነበር። ሮምን ይወጓት ነበር። ሮም ግዛትን ይወጓት ነበር እና ታዲያ ሮም በተደጋጋሚ ታሸንፍ ነበረች። በአንድ ወቅት ታዲያ ፋርሳውያን በነገራችን ላይ በጣም ብዙ ናቸው እኮ፣ ብዛት አላቸው። ፋርሳውያን በጣም ብዙ ናቸው። አሁን ራሱ ኢራን ስንት ህዝብ አላት ነው የሚባለው? 80 ሚሊዮን ነው። ብዙ ህዝብ አላት አለ። 80 ቢሊዮን ነው፣ 80 ሚሊዮን፣ ከ80 ቢሊዮን በላይ ህዝብ አላት ተብላ የምትታሰብ ሀገር ናት። ኢራን ሀገር ብዛት ያላቸው ህዝቦች ናቸው። ብዛት ያላቸው ህዝቦች ናቸው። በአሁን ራሱ ስንት ወታደር አላት ነው የምትባለው? ወደ 11 ሚሊዮን ሰራዊት ያላት ሀገር ናት አይደለም? ከተባለች ኢራን እና በጣም ብዙ ናቸው። ሀገርንም ልክ እንደዚሁ በወረራ ሲወሩ በብዛት ሆኖ ነው ሀገርን የሚወሩት። ብዙ ወታደር ማስፈር ይችላሉ፣ ያሰፍራሉ ብዙ ወታደር እና ሮምንም በብዙ ሰራዊት ወረሯት። በብዙ ሰራዊት ሲወሯት ጊዜ ንጉሱ ዲዮቅልጥያኖስ ደነገጠ። የሮምንም ሀገራቶች ማጥፋት ጀመሩ። ንጉሱ ዲዮቅልጥያኖስ ፈራ፣ ተንቀጠቀጠ። ምን ይሻለኛል አለ። ቅዱስ ቴዎድሮስን በል እንግዲህ ያለን ሰራዊት ሰብስበ ሂድና ውጣና ተዋጋቸው አለው። ቅዱስ ቴዎድሮስ የዚህን ሰዓት ንጉስ ሆይ እኔ በአንተ ሰራዊት ብቻ ሳይሆን በጌታዬ ኃይል ብቻዬን ወጥቼ እገጥማቸዋለሁ፣ የፋርስ ሰዎችን በሙሉ አጠፋቸዋለሁ። በጌታ ኃይል አንድም ወታደር አልፈልግም፣ ብቻዬን ሄጄ አሸንፋቸዋለሁ አለ። ንጉሱ ሌላ ነገር ነው የመሰለው፣ ትንግርት ነው የመሰለው። ግራ ገባው። እንዴት ብቻህን ታሸንፋቸዋለህ? እንኳን ብቻ ለብዙ ሰራዊት እንኳን ማሸነፍ አልተቻለም። መድኃኔዓለም ከእኔ ጋር ካለ ሶምሶንን የረዳ አምላክ ሳምሶን በአህያ መንጋጋ ነው አይደል 1000 የፍልስጤም ሰራዊት የጨረሰው በአህያ መንጋጋ። ስለዚህ እሱን ያዳነ አምላክ እኔን ያድነኛል፣ እሱን የረዳው አምላክ እኔንም ይረዳኛል። ስለዚህ ብቻዬን እወጣለሁ አለው። ከዛ ሌሊቱን ሲጸልይ አደረ፣ ወጣ፣ ወደ ፋርሳውያን ወጣ ብቻውን። አስቡት፣ ብቻውን የበርበርና የፋርስ ሀገር ሰዎችን በሙሉ ጨረሳቸው። ጸሎት አድርጎ ጦሩ ላይ አማትቦ፣ ጦሩ ላይ አማትቦ ተመልከቱ። ጦሩ ላይ ሲያማትብ ጦሩ ላይ ኃይል ያድራል። ዛሬ እኛ ምናችን ላይ ነው የምናማትበው? ወንድሞች፣ ውስጥ ያደፈጡ መናፍስትን ለመቀጥቀጥ ምናችን ላይ ነው የምናማትበው? ምናችን ላይ ነው የእግዚአብሔርን ስም የምንጠራው? እስቲ ንገሩኝ በአንድነት።
መቁጠሪያችን ላይ።
መቁጠሪያችን ላይ ነው አይደለ?
መቁጠሪያችን ላይ ጸሎት ስናደርግ ስናማትብ ያ መቁጠሪያው ከእንጨት ወደ ምን ይለወጣል? ወደ እግዚአብሔር ኃይል ይለወጣል። ወደ እግዚአብሔር ኃይል ይለወጣል። የእሳት ሰይፍ ይሆንባቸዋል። ለአጋንንቱ ውስጥ ላደፈጡ መናፍስቶች የእሳት ሰይፍ ነው የሚሆንባቸው። ለእኛ normal እንጨት ሊመስለን ይችላል። ለአጋንንት ግን እህት ወንድሞች ሰይፍ ነው፣ የሚያቃጥል ነበልባል ነው። ለማካላችሁ ለአጋንንት ካማተብንበት፣ በፍጹም እምነታችን ካማተብንበት፣ ጸሎት ካደረግንበት፣ ድርሳን ከጸለይንበት እህት ወንድሞች ወደ እሳትነት ለአጋንንት ወደ እሳትነት ማይለወጥ ምንም ምክንያት የለም። ቅዱስ ቴዎድሮስም ይሄን ያደረገው ጦሩ ላይ አማተበ፣ ጦሩ ላይ ጸሎት አደረገና ፈረሱ ላይ ተቀምጦ zigzag ሮጠባቸው፣ zigzag ገባባቸው። ከዛ አንድ ወታደር ሳይቀር ሁሉንም ጨረሳቸው። የመኳንንትም ቸብቸቧቸውን አንገታቸውን ቆርጦ ለንጉሱ አቀረበለት። ይህን ያክል ጥንካሬ ከየት አገኘ? ይህን ያክል ብርታት ከየት አገኘ? የእግዚአብሔር ኃይል ከእርሱ ጋር ስለሆነ ነው። እግዚአብሔር ስለሚረዳው ነው። እግዚአብሔር በብዙ ወይም በጥቂት ማዳን አያስቸግረውም ተብሎ ተጽፏል። መጽሐፈ ሳሙኤል ቀዳማዊ ላይ ምዕራፍ 16 ቁጥር 6 ላይ በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውም ይላል። በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውም። ይኸው አላስቸግረውም። ተመልከቱ። በአንድ በሊቀ ሰራዊት ቴዎድሮስ ሮምን ነፃ ወጣት እግዚአብሔር አምላክ ሮም ሀገርን ነፃ ወጣት። እና እግዚአብሔር አምላክ ዋናው የሚፈልገው ከኛ መታመን ነው፣ እምነትን ይፈልጋል ማለት ነው። የቅዱስ ቴዎድሮስ እምነት ነው ይህን ሁሉ ስራ የሰራው። እና አንድ ትልቅ ትምህርት የምንማረው ወንድሞች በእምነት መጽናት እንዳለብን ነው። በእምነት ቅዱስ ቴዎድሮስ ብዙ ነገር አድርጓል። ዘንዶን ገድሏል። እነኛን ክርስቲያኖች ሁለት ክርስቲያኖች ህፃናትን የክርስቲያኗን ልጆች አድኗቸዋል ከዘንዶ። ከዛ አባቱ ጋር ሄደ። አባቱ እስኪያርፍ ድረስ ከሱ ጋር ኖረ። ከዛ በኋላ ተመልሶ ሲመጣ ዲዮቅልጥያኖስ ክርስቶስን ክዶ ጣዖት ሲያስመልክ አገኘው። ጣዖት ሲያስመልክ ደረሰበት። ከዛ ትጥቁን ሁሉ ፈታ። አያችሁ አይደል? እዚህ ጋር ደግሞ የምንማረው በእምነት መደራደር እንደሌለብን፣ በእምነት እስከ መጨረሻው መጽናት እንዳለብን፣ እስከ መጨረሻው የሚጸና እርሱ ይድናል ይላል። እስከ መጨረሻው የሚጸና እርሱ ይድናል። ከእግዚአብሔር የሚለየን ነገር ምንም አይነት ነገር ሲመጣ እህት ወንድሞች በእግዚአብሔር መደራደር እንደሌለብን፣ በክርስቶስ መደራደር እንደሌለብን ትልቅ ትምህርት ነው የምንማረው። ትጥቁን ፈታና ወረወረለት። ክርስቶስን በምታውቀው ጊዜ እኔም አውቅና እወድ ነበረ፣ ክርስቶስን በካድከው ጊዜ ግን እኔም አንተን ከዳውክ አለው። እኔም አንተን ከዳውክ፣ ጠላውክ። እሱን ስጠላው እኔም አንተን ጠላውክ። ስለዚህ ትጥቅን ፍታ፣ ከእንግዲህ ትጥቅን እንካ፣ የአንተ አገልጋይ አይደለሁም የክርስቶስ አገልጋይ ነኝ አለው። የአንተ አገልጋይ አይደለሁም የክርስቶስ አገልጋይ መሆንን መርጫለሁ ብሎ ትጥቁን ወረወረለት። ብዙ ስቃይ አሰቃየው፣ እግዚአብሔር ግን ያድነው ነበረ። እሱ ብዙ ስቃይ ሲሰቃይ በእሱ አማካኝነት የእርሱን ጽናት ደግሞ እየተመለከቱ ብዙ ሺህ ሰዎች ክርስቲያን እየሆኑ ሰማዕትነትን ይመርጡ ነበር። በሰማዕትነት ይገደሉ ነበር። ተመልከቱ፣ እሱ እየቆሰለ ለሌላው መብራት ይሆን ነበር። እሱ እየተደበደበ እየተገደለ ለሌላው መብራት ይሆናል። እህት ወንድሞች፣ የኛ በክርስትና እምነት መጽናት፣ የኛ በክርስትና እምነት መጽናት፣ የኛ በጾም በጸሎት በስግደት መትጋት ሌሎችን ያጠነክራቸዋል፣ ሌሎችን ያበረታቸዋል። ስለዚህ እንጽና። ቅዱስ ቴዎድሮስ በሰማዕትነት በመጽናቱ ብዙ ሰዎች ወደ ሰማዕትነት እንዲመጡ ጋበዛቸው። የእኛም በክርስትና እምነት መጽናት ብዙ ሰዎችን ለክርስትና ፍሬ ያበቃል እና በእምነታችን እንጽና። ሊቀ መላእክት ቅዱስ ሚካኤልም ሁሌ እየመጣ ይጎበኘው ነበር። እህት ወንድሞች፣ እዚህ ጋርም አንድ ትምህርት እንማራለን። መከራውን አይደለም የሚያርቅለት፣ በመከራው ግን እንዲጸና ያደርገው ነበር። እህት ወንድሞች፣ እግዚአብሔር አምላክ እንዳንፈተን አያደርገንም፣ እንዳንፈተን አያደርገንም። ፈተናውን ከኛ አያርቅልንም፣ ግን በፈተናው እንድንጸና ያደርገናል። እየሰማችሁ ነው አይደል? ድምጼ ይሰማችኋል? ለሁላችሁ ይሰማችኋል አይደል?
አዎ ይሰማል።
እግዚአብሔር አምላክ በፈተናው እንድንጸና ያደርገናል። ፈተናውን ግን ከኛ አያርቅልንም። ለምን ካላችሁ ፈተናውን ዋጋ የምናገኝበት ስለሆነ፣ ድል የምንቀዳጅበት፣ ሰማያዊ አክሊል የምንቀበልበት ስለሆነ ፈተናውን ከኛ አያርቅልንም። ብዙዎች እህቶቼ ግን የምትጠብቁት፣ ብዙዎች ወንድሞቼ ግን የምትጠብቁት ፈተናው ከእናንተ እንዲያርቅላችሁ ነው። እግዚአብሔር አምላክ ከመቼ መቼ ፈተናው ይርቅልኛል፣ ከመቼ መቼ እንደዛ ብለን ነው የምንጠብቀው። ግን እግዚአብሔር ፈተናውን አይደለም ያርቅልን። በእርግጥ ፈተናውን ጋብ ሊያደርግልን ይችላል። እየሰማችሁ ነው አይደል? ፈተናውን ጋብ ያደርጋል፣ ትንሽ ቀዝቀዝ ሊያደርግልን። ምክንያቱም በቃ ተስፋ ወደ መቁረጥ ደረጃ በጣም ከባድ ከሆነብን፣ ከአቅሙ በላይ ሲሆንብን ቀዝቀዝ ያደርጋል ፈተናውን፣ የሆነ ትንፋሽ እንዲኖረን ማለት ነው። ትንፋሽ እንዲኖረን ቀዝቀዝ ያደርገዋል፣ ያቀዘቅዘዋል። ግን አያጠፋውም፣ ሙሉ ለሙሉ አያጠፋውም። ሙሉ ለሙሉ ከጠፋማ ወይኔ ፈጣሪያችን እንረሳለን። እግዚአብሔርን ነው የምንረሳው። አንጋደልም። ሲጀመር ጾም፣ ጸሎት፣ ስግደቱን እንተዋለን። ታሞ የተነሳ ምን ሆነ ነው የሚባለው? እስቲ ንገሩኝ። ታሞ የተነሳ
ፈጣሪውን ረሳ።
እንደዛ አይነት ህይወት ውስጥ ነው የምንገባው። እንደዛ አይነት ህይወት ውስጥ እንገባለን። ታሞ የተነሳ ፈጣሪው ረሳ እንደሚባለው እኛም በቃ ተጋድሏችንን በሙሉ እርግፍ አድርገን ነው የምንተወው። ለዛ ነው ብዙውን ጊዜ እግዚአብሔር አምላክ በፈተና ህይወት ውስጥ እንድንኖር የሚያደርገው። መከራና ፈተና፣ mic ዝጉ፣ mic እየተቆጣጠራችሁ። መከራና ፈተና ለማልቀስ ያስገድዳል። አንድ አባት ነው እንዲህ ያሉት፣ መከራና ፈተና ለማልቀስ ያስገድዳል፣ ከፈተና ርቆ መኖር ግን ልበደንዳና ያደርጋል ብለዋል። ከፈተና ርቆ መኖር ግን ልበደንዳና ያደርጋል። ልበደንዳኖች ነው የምንሆነው። ልባችን አይሰበርም። በትዕቢት ነው የምናብጠው። በትዕቢት እናብጥ ነበር። እና እህት ወንድሞች፣ በመከራ መሆናችን እኮ ለበጎ ነው፣ ለበጎ ነው። እግዚአብሔር አምላክ እኛን በእሾህ አጥሮ የሚያስተምረን ለምን መሰላችሁ? ልጆቹ ስለሆንን እኮ ነው። ዝም ካለ ግን ከባድ ነው ወንድሞች። እግዚአብሔር ዝም ካለ ከባድ ነው። ቅዱስ ጳውሎስ እንዲህ ብሏል፣ ለመቀጣት ታገሱ፣ ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም፣ ጌታ የሚወደውን ይቀጣልና የሚቀበለውንም ልጅ ሁሉ ይገርፈዋል ይላል። ለመቀጣት ታገሱ ይላል መጽሐፍ ቅዱስ ዕብራውያን መልእክት ምዕራፍ 12 ቁጥር 7 እስከ 11 ላይ ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋችን አባቶች ነበሩ፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በተገባን ነበር። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል ዕብራውያን መልእክት 12:7-11 ላይ። ስለዚህ ወንድሞች ለመቀጣት መታገስ አለብን። ፈተናን ለመቀበል ልባችንን ማጽናት አለብን። ልባችን የጸና ሊሆን ይገባል። በመከራ ልንላላ አይገባም። በመከራ ብትላላ ጉልበት ጥቂት ነው ይላል መጽሐፈ ምሳሌ ላይ። መጽሐፈ ምሳሌ ምዕራፍ 16 ላይ በመከራ ቀን ብትላላ ጉልበት ጥቂት ነው ይላል መጽሐፈ ምሳሌ 24:10 ላይ። እናት ወንድሞች ልንላላ አይገባም። ልንበረታ ልንጠነክር ነው የሚገባን። እስከ መጨረሻው የሚጸና እርሱ ይድናል ይላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ብሎ መጽሐፍ እንደተናገረ። ስለዚህ ወንድሞች እግዚአብሔር አምላክ ፈተናውን ከኛ አያርቅልንም። ፈተናውን ግን የምንቋቋምበት ኃይልና ብርታት ይሰጠናል። ፈተናውን የምንቋቋምበት ኃይልና ብርታት ይሰጠናል። አስታውሳለሁ አባ እንጦንስን ሰይጣን አንዴ ከተራራ ላይ እያንከባለለ ያወርዳቸው ነበረ። እያንከባለለ ሲያወርዳቸው አባ እንጦንስ ደግሞ ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ጌታዬ ኢየሱስ ክርስቶስ ሆይ አድነኝ፣ ከሰይጣን እጅ አስጥለኝ እያሉ ይማጸኑት ነበር። ከዛ መድኃኔዓለም መጣና ከሰይጣን እጅ አስጣላቸው። ከዛ ሰላምታ ሰጣቸው። የዚህን ሰዓት አባ እንጦንስ ጌታ ሆይ ይሄ ሁሉ ሰይጣን ሲያንገላታኝ የት ሄደ ነበር አሉ። ይሄ ሁሉ ሰይጣን ሲያንገላታኝ፣ ይሄ ሁሉ ሲጫወትብኝ የት ነበር ከአምላኬ? የዚህን ሰዓት አንደኛ በልብ ውስጥ ነበርኩኝ። ይሄ ሁሉ ፈተና የምትታገስበትን ብርታትና ጽናት የምሰጥህ እኔ ነበርኩኝ። እያጸናሁክ ነበረ። ልብ ውስጥ ሆኜ ይሄን ሁሉ መከራ በትዕግስት እንድትቀበል ሳበረታ የነበርኩት እኔ ነበርኩ። ሁለተኛም ደግሞ ትዕግስትን እየፈተንኳት ለኔ ያለ ታማኝነትን፣ ሶስተኛም ደግሞ አክሊል ክብር እያዘጋጀውልህ በምትቀበለው መከራ። የዚህን ሰዓት ገባው አባ እንጦንስ ማለት ነው። ሰይጣንን አራቀለት። በመጨረሻ ግን መጣ ሰይጣን። ለምን ካላችሁ በመጨረሻ ለስም አጠራሩ ይቅርታ፣ በመጨረሻ ለስም አጠራሩ ክብር ምስጋና ይግባውና ክርስቶስ መጣ። ለምን ካላችሁ አባ እንጦንስ ተስፋ እንዳይቆርጥበት፣ ተስፋ እንዳይቆርጥ። ምክንያቱም ፈተናው ከበዛ አንችልም፣ እኛ እንደክማለን። ታዲያ መድኃኔዓለም መጣና ሰይጣንን አባረረለት ለአባ እንጦንስ። አያችሁ አይደል ወንድሞች፣ እግዚአብሔር አምላክ በመከራ ውስጥ ያጸናናል። ልባችን ውስጥ አለ ክርስቶስ። ይሄን ሁሉ ፈተና እንድንቋቋም የሚያደርገን ማን ነው ካላችሁ ኢየሱስ ክርስቶስ ነው። በኋላ ግን ሰይጣን ከአቅም በላይ መፈተን ሲጀምር፣ ፈተናው ከአቅማችን በላይ ሲሆን መድኃኔዓለም ይመጣል። በየትኛው ሰዓት እንደሚመጣ ግን አናውቅም። በየትኛው ሰዓት መጥቶ ከፈተናው ነፃ እንደሚያደርገን አናውቅም። እና እህት ወንድሞች መልላችሁ ፈልጌ ነው፣ በመከራው ጽኑ እስከ መጨረሻ። ለምን ካላችሁ ዋጋ የምናገኝበት ነው። ለምን ካላችሁ ለጌታ መታመናችንን የምናሳይበት ተጋድሎ ነው። ምን ካላችሁ ፈተና። ለምን ተፈተንኩ ብለን ግን ልናማርር አይገባም። ስለ እርሱ መከራ ለመቀበል ጭምርም የተጠራን ስለሆነ፣ ስለዚህ ወንድሞች ወዲያው ተስፋ መቁረጥ እንደሌለብን እንማራለን። ቅዱስ ሚካኤል ይመጣና ይረዳው ነበረ ቅዱስ ቴዎድሮስን። አይዞ በርታ ይለው ነበር፣ ጠንክር ይለው ነበር። ግን እነኛ አሰቃዮቹን አይገድላቸውም ቅዱስ ሚካኤል። እነኛ የሚፈትኑትን ሰዎች አያጠፋለትም። ንጉሱን አይገድልለትም። ይችል ነበረ፣ ንጉሱን መግደል ይችል ነበር። እነኛ አሰቃዮችንም ደብዳቤዎችንም ያጠፋቸው ነበረ። ግን አላጠፋም። ምክንያቱም እነሱ ለፈተና እንዲፈትኑ የተዘጋጁ ናቸው። ተፈታኙ ማን ነው? ቅዱስ ቴዎድሮስ። ፈታኞቹ እነኛ ናቸው። በእነኛ ላይ ደግሞ እያደረ የሚፈትነው ማን ነው? ሰይጣን ነው። እና እህት ወንድሞች እስከ መጨረሻው መጽናት አለብን። በዚህች ዓለም የምንቀበለው ማንኛውም መከራና ፈተና በመንግስተ ሰማይ የሚጠብቀንን የሽልማቱን ዋጋ መመልከቻችን መስታወት ነው። በመጋደላችን ምክንያት የተዘጋጀልን ዋጋ ብናውቅ ኖሮ አብዝተን ለመጋደል ነፍሳችን እስከ ሞት ድረስ ባልወደድን ነበር። ስለዚህ እንጋደል እስከ መጨረሻው፣ ወደፊት ልንገሰገስ ይገባል ማለት ነው፣ እንደ ቅዱስ ቴዎድሮስ። ከዛ ቅዱስ ቴዎድሮስን አሰቃዩት፣ መጨረሻ ላይ ሰማዕትነቱን ተቀበለ። የክብር አክሊል ተቀዳጀ። የሰማዕታትም የሊቀ የሰማዕታት ሁሉ አለቃ ሶስተኛ ለመሆን በቃ። ቅዱስ ቴዎድሮስ ሁሉን ጥሎ ሁሉ ያከብረው ነበር፣ ዓለም ታከብረው ነበር፣ አሕዛብ ሁሉ ይፈሩት ነበረ ቅዱስ ቴዎድሮስን። ጀግና ነው። ግን ይህን ሁሉ ክብር ትቶ ለአምላኩ ሰማዕት ለመሆን ራሱን አዘጋጀ፣ ሰማዕትም ሆነ። እና እህት ወንድሞች እንደ ቅዱስ ቴዎድሮስ እስከ መጨረሻው ጸንተን የሰማዕትነት አክሊል ለመቀበል ራሳችንን ማጠናከር አለብን። ለሊቀ ሰማዕት ለቅዱስ ቴዎድሮስ፣ ለሊቀ ሰራዊት ለቅዱስ ቴዎድሮስ ብርታትን፣ ጽናትን፣ ኃይልና ብርታትን የሰጠ መድኃኔዓለም ለእኛም ኃይልና ብርታቱን ይስጠን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። እየተፈተንን ያለውን መከራ በትዕግስት ለመቀበል መድኃኔዓለም ኢየሱስ ክርስቶስ ትዕግስትን ያድለን። ተስፋ የቆረጡትን ሰዎች ተስፋቸውን ያለምልምልን። የላሉትን መድኃኔዓለም ያጠንክርን፣ ያጽናልን። ከምን በላይም የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያችንን ያሳምርልን። ጀምረው ነበረ ጾም፣ ጸሎት፣ ስግደት ጀምረው ነበረ፣ ግን አቋረጡ ከማለት ይሰውረን። አቋረጡ ከማለት ይሰውረን። ለክብር በቁ ለማለት ያብቃን። የሰው ልጅ ፍጻሜው ሲያምር ነው። እህት ወንድሞች፣ ጾም፣ ጸሎት፣ ስግደት መጀመር ማንንም አያቅተውም። እስከ መጨረሻ መጽናት ነው ዋናው እና እስከ መጨረሻው መድኃኔዓለም ያጽናን። በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።